ሰላም እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ የኢቲቪ 57 የምሽት ዜናችን ቀጥሏል። የ2 ሰዓት አበይት ጉዳዮቻችንን ላስተዋውቃችሁ። ትውልዱ ከፕሮፌሰር በየነ ጴጥሮስ ሀገር መውደድንና ተግቶ መስራትን መማር እንደሚገባው ጠቅላይ ሚኒስትር አብይ አህመድ ገለጹ። ባለፉት ዓመታት የግብርናው ዘርፍ ዘመናዊ ስርዓትን የተከተለ ሽግግር እንዲያደርግ ጥረት መደረጉን የግብርና ሚኒስቴር ገለጸ። የመስቀል ደመራና የኢሬቻ በዓላት ያለምንም የጸጥታ ችግር በሰላም እንዲከበሩ ጠንካራ ዝግጅት እየተደረገ መሆኑን የኢትዮጵያ ፌዴራል ፖሊስ አስታወቀ። ከውጭ በዲሞክራቲክ ኮንጎ የዝንጀሮ ፈንጣጣ ወረርሽኝ መከሰት በህጻናት ላይ አደጋ መደቀኑ ተገለጸ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን እንድትሆኑ ጋብዛለሁ። ተመልካቾቻችን፣ በዛሬው የኢቲቪ 57 አጀንዳችን የግብርና ጉዳይን እንመለከታለን። ይህንን ጉዳይ በተመለከተ ደግሞ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን በግብርና ሚኒስቴር የእጽዋት ጥበቃ መሪ ስራ አስፈጻሚ የሆኑት አቶ በላይነህ ንጉሴ ናቸው። ከእሳቸው ጋር ቆየት ብለን የምንነጋገር ይሆናል።
እየተቀባበልን በማይክ እናወራለን። የዚህን out
ሻማ ብርሃን ይሰጠናል፣ ግን ቀልጦ ነው የሚሰጠን። የተማረ ሰው ነው ብርሃን የሚሰጠው። ብርሃን ለመስጠት ደግሞ እሱ መቅለጥ መቸገር ነበረበት። አሁን ያለውን ስናየው ግን በአሁኑ ጊዜ ስናየው የተማረውን ክፍል ስናየው ዋናው ችግር ህብረተሰቡ ጋር ውስጥ የለም። ምክንያቱም ፖለቲካ ውስጥ ያለው እሱ ነው። የትም ያለው የሚወስንልን እሱ ነው። እኛ አርሶ አደሮች አርብቶ አደሮች ነው። አሁን የነሱ ችግር ነው ዋናው ችግር የተማረ ሰው ችግር ነው። የተማረ ሰው ችግር መፍታት ሲገባው ችግር ፈጣሪ ሆኗል የተወሰነው። አንድ አባባል አለን እኛ፣ መድኃኒት ቢታመም በምን ይታከማል ይላሉ። መድኃኒት ቢታመም በምን ይታከማል? ገመድ ቢያብድ በምን ይታሰራል ይላሉ። ገመድ ቢያብድ በምን ይታሰራል ይላሉ። እሳት ቢበርደው ደግሞ በምን ታሞቁታላችሁ ይላሉ።
ወደ ቀዳሚው ዜናችን እናልፋለን። ትውልዱ ከፕሮፌሰር በየነ ጴጥሮስ ሀገር መውደድና ተግቶ መስራትን መማር እንደሚገባው ጠቅላይ ሚኒስትር አብይ አህመድ ገለጹ። የፕሮፌሰር በየነ ጴጥሮስ ስርዓተ ቀብር ቤተሰቦቻቸውና ወዳጅ ዘመዶቻቸው እንዲሁም ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በጴጥሮስ ወጳውሎስ ተፈጽሟል። ሀምራዊት ብርሃኑ።
የሰላማዊ ትግል ተምሳሌት መሆናቸው በሰፊው ይወሳላቸዋል። ፕሮፌሰር በየነ ጴጥሮስ ተወልደው ካደጉበት ደቡብ ኢትዮጵያ ክልል ሀዲያ ዞን እስከ መላው ኢትዮጵያውያን ድረስ ለእውነት የሚታገሉ፣ ስራቸውን፣ ሀገራቸውንና ሕዝባቸውን የሚወዱ ስለመሆናቸው ይነገርላቸዋል። ታዲያ እኚህ የሀገር ባለውለታ ባደረባቸው ሕመም መስከረም 7 ቀን 2017 ዓ.ም በ75 ዓመታቸው ከዚህ ዓለም በሞት ተለይተዋል። ጠቅላይ ሚኒስትሩን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት የፕሮፌሰር በየነ ጴጥሮስ አስክሬን በሚሊኒየም አዳራሽ ሽኝት ተደርጎላቸዋል። በሽኝት ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ ፕሮፌሰር በየነ ጴጥሮስ በሀገር ፍቅር ለትውልድ አራያ የሚሆኑ ናቸው ብለዋል።
ሀገራቸውን አብዝተው የሚወዱ፣ ለራሳቸውና ለትውልድ እድገት አበክረው የሰሩ፣ በትጋት በሀገር ፍቅር የማይታሙ ታማኝ የሕዝብ አገልጋይ ሆነው 75 ዓመታትን ያሳለፉ ታላቅ ሰው ናቸው። ከኚህ ታላቅ ሰው ትውልድ መማር ያለበት ሀገርን መውደድ፣ ቤተሰብን መውደድ፣ ተግቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ እድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ይመስለኛል። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት፣ የሚያኮራ አያት ስላላችሁ ብዙዎች ለዚህ አልታደሉም። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን እመኛለሁ። አመሰግናለሁ።
በሚሊኒየም የነበረው የአስክሬን ሽኝት ላይ ቤተሰቦቻቸው፣ ወዳጅ ዘመዶቻቸውና ከፍተኛ የመንግስት የስራ ኃላፊዎች የተገኙ ሲሆን የአስክሬን የሽኝት መርሃ ግብሩ በሃይማኖታዊ ዝማሬ ተጠናቆ በዊንጌት አካባቢ በሚገኘው በጴጥሮስ ወጳውሎስ መካነ መቃብር የቀብር ስነ ስርዓቱ ተፈጽሟል።
መቃብር ውስጥ ያሉ ሁሉ ድምፁን የሚሰሙበት ጊዜ ይመጣል።
ፕሮፌሰር በየነ ጴጥሮስ በሰሩባቸው የመንግስት ስራዎች በጠንካራ የስራ ባህላቸው አርአያ እንደነበሩ የስራ ባልደረቦቻቸው ይናገራሉ።
እንግዲህ እኔ ከእርሳቸው ጋር በነበርኩበት ጊዜ ኃላፊ አለቃ ብቻም ሳይሆኑ ጓደኛም ናቸው። በቅርበት እኔ ቢሮ አልፎ ነው ራሳቸውን ቢሮ የሚሄዱት። እኔ ጋር ጎራ ሳይሉ አልፎ እኔን ጎራ ብለው ሰላምታ ጠይቀው ምን አለ እንዴት ነው ብለው ጠይቀውኝ ሀሳብ ተላውጠን ነው የሚያልፉት። በሄዱበት ቦታ የሚወደዱ የሚታወቁና really እንደ ሀገር ትልቅ ሰው ነው ዛሬ ያጣነውና ነፍሳቸውን ይማር እላለሁ።
ብሔርን ከብሔር ወይም ህዝብን ከህዝብ ነጥሎ የማየት እንትን የለባቸው። ለማህበረሰቡ ከሰብአዊ መብት ተሟጋችነት ጋር ተያይዞ እጅግ በጣም ትልቅ አስተዋጽኦ ያላቸው፣ ሁሌም የሚሟገቱ፣ መጥፎውን ነገር ሲያዩ ዝም የማይሉ፣ ነው የሚሉ ናቸው እና በዚህ ይታወቃሉ። ፕሮፌሰር ትህትናቸውም አክብሮታቸውም follow up ኣቸውም ጭምር በጣም የላቁ ሰው ናቸው።
ተወልደው ባደጉበት የሀዲያ ዞንም ከልጅነታቸው ለማህበረሰቡ መብት ተቆርቋሪና የአካባቢው ምሁር በመሆናቸው የክብር ስያሜ ተሰጥቷቸው እንደነበር የሀዲያ ተወላጆች ይገልጻሉ።
ሀዲያ ውስጥ የእውቀት አባት ናቸው ነው የምንለው። የመጀመሪያ የእውቀት አባት ነው። ትልቅ አባት በመሆናቸው፣ የሰላም አባት በመሆናቸው የሰላም አምባሳደር ተብሎ ነው የሚታወቁት። ፕሮፌሰር ሃንሰር ግራድ ፕሮፌሰር በየነ ጴጥሮስ ይባላሉ። ማዕረግ የሀዲያ ባህል ሽማግሌ ነው የሰጠው።
ለመላው ኢትዮጵያውያን በነበራቸው አበርክቶ የሚታወቁት ፕሮፌሰር በየነ ጴጥሮስ ባለትዳር ሲሆኑ የሁለት ወንዶችና የሁለት ሴት ልጆች አባት ነበሩ።
የፕሮፌሰር በየነ ጴጥሮስን የሕይወት ታሪክ በተመለከተ ጥላሁን ካሳ ተከታዩን ዘገባ አሰናድቷል።
ፕሮፌሰር በየነ ቀላል ሰው አይደሉም። ዝም ብሎ ከተመሳስሎ የሚሉ ሰው አይደሉም። በማንኛውም ጉዳይ critically issue ያነሳል።
የመርህ ሰው ናቸው። በጎም በመደገፍ ክፉም በመቃወም ጠማማው ቀንቶ መልካም ነገር ሰፍቶ የሚወዷት ሀገራቸው ተጠቃሚ እንድትሆን ብዙ ደክመዋል። የሰላማዊ የፖለቲካ ትግል ተምሳሌቱ ተመራማሪው ፕሮፌሰር በየነ ጴጥሮስ የተጓደለ ነገር ሲመለከቱ ቢሻሻል በማለት እንጂ በስሜትና በጥላቻ አይተቹም። ተፎካካሪ ወይም ተቃዋሚ ፖለቲከኛነት ይህ አይደለም የሚል ጽኑ እምነት አላቸው።
እኔ ከተቃወምኩ በመርህ ነው።
የሀዲያ ዞን ሾኔ ምድር ለኢትዮጵያ ያበረከተችው የ75 ዓመቱ አዛውንት ፕሮፌሰር በየነ ተወልዶ ያደጉበት ሀዲያ፣ አዳማ፣ አዲስ አበባና አሜሪካ ትምህርት ፍለጋ ተመላልሰውባቸዋል። በዘመነ ኢህአዴግ የሽግግር መንግስት እንዲቋቋም አሻራቸውን ከማሳረፍ እስከ ትምህርት ሚኒስቴር ዴኤታነትም አገልግለዋል። በሀገር አሜሪካ ያገኙትን ትምህርት በመጠቀም በጤናው ዘርፍ ህዝባቸውን ለማገዝ የወባ፣ ሳምባ ነቀርሳና የኤችአይቪ ኤድስ በሽታን ለመከላከል በርካታ ጥናትና ምርምሮችንም አድርገዋል። የተማረ የሰው ኃይል በማፍራት ፈርቀዳጅ የሆነውን የአዲስ አበባ ዩኒቨርሲቲንም በእጅጉ አገልግለዋል። በባዮሎጂ መምህርነታቸው ከብዙዎች ሕሊናም አይጠፉም። ለሀገራቸው የፖለቲካ እድገት ለ26 ዓመታት በተለያዩ መድረኮች ድምፃቸው ተሰምቷል። ስመጥሩ የሰላማዊ ፖለቲካ ትግል ተምሳሌቱ ፕሮፌሰር በየነ ጴጥሮስ ከነፈሰው ጋር አይነፍሱም። ይልቁንም የሚያምኑበትን ለሕዝብና ለሀገር ይበጃል፣ ያሻግራል የሚሉትን የፖለቲካ አቋማቸውን ያራምዳሉ።
በዚህም ብዙዎች በሳል ፖለቲከኛ ይሏቸዋል። እርሳቸውም ይህንኑ ነው ደጋግመው ሲገልጹ የነበረው።
እኛ ከ1983 ዓ.ም. ከደርግ ውድቀት በኋላ የሽግግርን መንግስት ካቋቋሙት የኢትዮጵያ ልጆች መካከል ነኝ። የሽግግር መንግስትን አቋቋምን። በሽግግሩ መንግስትም ለማከናወን እቅድ ወጥቶለት የነበረው አገሪቷን ወደ መድበለ ፓርቲ ዴሞክራሲያዊ ስርዓት ማሸጋገር ነው እና ይሄ ዓላማም ነው እኔን እዚያው መድረክ ላይ እንድቆይ ያደረገኝ።
የሕዝብ ተወካዮች ምክር ቤት አባል ሲሆኑ ለፓርላማ አባላት የሚገባ ጥቅማ ጥቅም አይገባኝም በማለትም ታማኝነታቸውን ያሳዩም ናቸው። የትምህርት ሚኒስትር ዴኤታ ሆነው ሲሾሙ በኃላፊነታቸው የሚገባቸውን መኖሪያ ቤት ይቸሮት እንኳን ሲባሉ አይሆንም፣ እኔ በማህበር የሰራሁት ለዓመታት የኖርኩበት ልጆች ያሳደጉበት ቤት አለኝ በማለት ስግብግብነትን ተጸይፈው ያሳዩ ስለመሆኑም ይነገራል። ጨዋነታቸውን፣ ትጋታቸውን፣ ሀገር ወዳድነታቸውን፣ በሳል ፖለቲከኛ ምሁርና የተማሩ መሆናቸውን የተመለከቱት ጠቅላይ ሚኒስትር አብይ አህመድ የፖለቲካ አቋሙ እንዳለ ሆኖ መንግስቴ በእጅጉ የሚጠቀምበትን ፖሊሲ የሚያወጣበትን ተቋም ይምሩልኝ በማለትም ከ4 ዓመታት በፊት እንደሾሟቸውም ይታወቃል።
በጣም እድሜ ጠገብ senior ፖለቲከኛ ናቸው። ዝም ብሎ ነገር ማለፍ አይችሉም። ዝም ብሎ ለስልጣን ወይ ለጥቅም ብሎ ነገር መተው አይችሉም። እሳቸው ፖሊሲ ተቋም ነው እየመሩ ያሉት። የእሳቸው ተቋም የሚያወጣውን ፖሊሲ ነው አብዛኛውን መንግስታችን ስራ ብሎ የሚጠቀምበት። ፕሮፌሰር በየነ ቀላል ሰው አይደሉም። ዝም ብሎ ከተመሳስሎ የሚሉ ሰው አይደሉም። በማንኛውም ጉዳይ critically issue ያነሳሉ።
ፕሮፌሰሩ አዎ ይገባኛል፣ የታገልኩትም ለመድብለ ፓርቲ ነው፣ የሚሰጠኝን ኃላፊነት ለሀገር እድገት ስለሚበጅ እቀበላለሁም ብሏል።
በዚህ ሀገር የሚካሄደውን ፖለቲካ የሚያድነን ቢኖር የብዙሃን ፓርቲዎች ዴሞክራሲ ነው ብለን እኮ ይሄው ያለፈ 26 ዓመት በላይ ይህንኑ ስናስተጋባ ቆየን። እኔ ወደዚህ ወደ ፖለቲካ መድረኩም በግሌ የመጣሁትና ያደራጃቸውንም ፓርቲዎች በዚሁ እምነት ስር ይዘን የቆየ ነው እኮ ለመድበለ ፓርቲ ዴሞክራሲ እድል ይኖራል ብለን ነው።
እኚህ የአገር ባለውለታ በምድር ላይ የተፈቀደላቸውን ጊዜ አጠናቀው አፈር ነህና ወደ አፈር ትመለሳለህ የሚለውን አምላካዊ ቃልም ፈጽመዋል። ስለ ብቃታቸው በመመስከር በኃላፊነት የሾሟቸው ኋላም ከዚህ ዓለም በሞት መለየታቸውን ሲሰሙ መሪር ሐዘናቸውን የገለጹት ጠቅላይ ሚኒስትር አብይ አህመድ ከሌሎች ከመንግስት ከፍተኛ የስራ ኃላፊዎች ጋር በመሆን ነፍስህ በሰላም ትረፍ ብሏቸዋል። ምሁሩን፣ ተመራማሪውን፣ በሳሉን ፖለቲከኛ፣ የሰላማዊ ፖለቲካ ትግል ተምሳሌቱን ፕሮፌሰር በየነ ጴጥሮስን።
ለዛ ቀን ራሳችንን እናዘጋጅ በክርስቶስ።
ወደ ሌሎች ዜናዎቻችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ የኢጋድ የቱሪዝም ሻምፒዮን ሆነው ተመረጡ። ጠቅላይ ሚኒስትር አብይ አህመድ ለሚቀጥሉት 3 ዓመታት የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የቱሪዝም ሻምፒዮን ሆነው ተመርጠዋል። የኢጋድ ጽህፈት ቤት በማህበራዊ ትስስር ገጹ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አዲሱ የኢጋድ የቱሪዝም ሻምፒዮን መሆናቸውን ስንገልጽ ኩራት ይሰማናል ብሏል። የጠቅላይ ሚኒስትሩ ባለራዕይ መሪነት በቀጠናው ቱሪዝምን ለማሳደግ በሚደረገው ጥረት ከፍተኛ ሚና እንደሚኖረውም አስታውቋል። በተጨማሪም የጠቅላይ ሚኒስትሩ አመራር በኢጋድ አባል ሀገራት ዘንድ የኢኮኖሚ እድገትን ለማምጣት ቅርሶችና አካባቢን ለመጠበቅ ከፍተኛ አስተዋጽኦ እንደሚያደርግ አስገንዝቧል።
በሩዝ፣ በስንዴ፣ በቡና፣ በተለያዩ fruit ኦች፣ በአቮካዶ፣ በማር እንዲሁም በ artificial insemination በከብት ያየነው ስራ የአርሶ አደሩ ሕይወት በከፍተኛ ደረጃ ለውጥ እያመጣ መሆኑን ያመላክታል። አብዛኛውን አርሶ አደርና ልጆቹን መቀየር ከተቻለ ከተሜውን gradually life ኡን መቀነስ ማስተካከል እንደሚቻል ተስፋ ይሰጣል። በጣም ተስፋ ሰጪ ነገር ነው የምናየው። በከተማ የሚሰራው ስራ በጣም ደስ ይላል። ሰዎች ከተማ ብቻ ደግሞ እንዳይመስላቸው በገጠር እንደዚሁ በጣም ደስ የሚል ስራ አለ። ክረምት ሰራን ጥሩ ነገር ነው።
እሱ harvest ይደረግ፣ በጋም እንሰራለን። ልክ በጋውን ስንጨርስ ደግሞ ክረምት እንቀጥላለን። ሌማትም እንደዚሁ፣ Green Legacy ም እንደዚሁ። ያ ሲደማመር የኢትዮጵያን ብልጽግና ካለምንም ጥርጥር እንጨብጣታለን።
ኢቲቪ 57 በአጀንዳነት ወደሚመለከተው ጉዳይ እናልፋለን ተመልካቾች። ዘንድሮ በሩዝ ምርት ውጤታማ ስራ እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የዘንድሮ የሩዝ ምርት ካለፈው ዓመት ጋር ሲነጻጸር በእጅጉ ከፍ ያለ ስለመሆኑም ገልጸዋል። የዘንድሮ የሩዝ ምርት ምን ይመስላል የሚለውን ደግሞ በተከታዩ ምስል ተከታትለን እንመለሳለን። ባለፉት ዓመታት የግብርናው ዘርፍ ዘመናዊ ስርዓትን የተከተለ ሽግግር እንዲያደርግ ጥረት መደረጉን የግብርና ሚኒስቴር መረጃ ያመለክታል። ዘርፉ በተለይ ገበያ ተኮርና ኢንዱስትሪ ምርቶች ላይ ትኩረት እንዲያደርግ ድጋፎች ተደርገውለታል። አዝመራው ሞሴ በዚህ ዙሪያ ተከታዩን ዘገባ አሰናድቷል።
አብዛኞቹ የአፍሪካ ሀገራት ኢኮኖሚያቸው መሰረቱን ያደረገው በዋናነት በግብርናው ዘርፍ ላይ ነው። ለኢትዮጵያ የግብርናው ዘርፍ ለእድገቷ የጀርባ አጥንት ሆኖ እስካሁን ዘልቋል። የግብርናው ዘርፍ ሁኔታን የባለፉትን 5 ዓመታት ብቻ ብንመለከት በአንዳንድ ሰብሎች ምርታማነት ላይ ስር ነቀል ለውጥ አምጥቷል። ከ4 ዓመት በፊት የግብርናው ዘርፍ የምርት መጠን አሁን ካለው ቢያንስ ከ100 ሚሊዮን ኩንታል የሚያንስ ስለመሆኑ የግብርና ሚኒስቴር መረጃ ያስረዳል። በ2012 ዓ.ም የነበረው ጠቅላላ የሰብል ምርት 543 ሚሊዮን ኩንታል ሲሆን ባሳለፍነው ዓመት 2015 ደግሞ ይህ ቁጥር ወደ 639 ሚሊዮን ኩንታል ከፍ ብሎ ተቀምጧል። በያዝነው የምርት ዘመን ደግሞ 800 ሚሊዮን ኩንታል እንደሚሻገር ይጠበቃል። ባለፉት 5 ዓመታት መንግስት ለግብርናው መስክ ልዩ ትኩረት ሲሰጥ ቅድሚያ የሰጠው በገበያ ተኮር የኤክስፖርትና ኢንዱስትሪ ሰብሎች ላይ ነው። እነዚህ ገበያ ተኮር ምርቶች ስንዴ፣ በቆሎ፣ ሩዝና የጥራጥሬ ምርቶችን የሚያካትቱ ናቸው። ከእነዚህ ሰብሎች መካከል ስንዴ ላይ ከፍተኛ ሽግግር የታየበት ለውጥ ተገኝቷል። ኢትዮጵያ ስንዴን ከውጭ ከሚያስገቡ የአፍሪካ ሀገራት መካከል የምትጠቀስ የነበረች ቢሆንም ያለፉት 5 ዓመታት ግን ይህን ታሪክ የሚቀይር ስራ በስንዴ ምርታማነት ላይ ሰርቶ አልፏል። ኢትዮጵያ ከ5 ዓመት በፊት ዓመታዊ የስንዴ ምርቷ 53 ሚሊዮን ኩንታል ብቻ የነበረ ሲሆን ይህ ቁጥር በ2015 ዓ.ም 103 ሚሊዮን ኩንታል መድረስ ችሏል። ይህ በተለይ በበጋ ስንዴ ንቅናቄ የተመዘገበ ለውጥ ስለመሆኑ ይነሳል። ለዚህ ተጨማሪ ማሳያ በ2016 ዓ.ም ብቻ ከበጋ ስንዴ ከ130 ሚሊዮን ኩንታል በላይ ምርት መገኘቱ ነው። ይህ ቁጥር የመኸሩን ስንዴ ሲጨምር 300 ሚሊዮን ኩንታል የሚጠጋ ስለመሆኑ ይነሳል። ይህ ስኬት የኢትዮጵያን ስንዴ ከውጭ አስገቢነት ታሪክ ወደ ላኪነት የቀየረም ሆኗል። ሌላው በግብርናው ዘርፍ የታየው የሩዝ ምርታማነት ከውጭ የሚገባውን ለመተካት ወደሚያስችል እየተሸጋገረ ስለመሆኑ ይነሳል። በ2012 ዓ.ም ከ2 ሚሊዮን ኩንታል የማይልቅ የሩዝ ምርት በኢትዮጵያ ይመረት እንደነበር መረጃዎች ያመላክታሉ። 2015 ደግሞ 9 ሚሊዮን ኩንታል ተሻግሮ ታይቷል። በ2016 ዓ.ም የተመረተው የሩዝ ምርት በሸፈነው ሄክታር ከበፊቱ ጋር ሲነጻጸር ከፍተኛ በመሆኑ እንደ ስንዴ ሁሉ ኢትዮጵያ በያዝነው ዓመት ሩዝ ከውጭ ላታስገባ የምትችልበት እድል ሰፊ ሆኖ ይታያል። ባለፉት 5 ዓመታት የበቆሎና የጥራጥሬ ሰብሎችም ጉልህ ልዩነት አምጥተዋል።
ይህ የምርት እድገት የተመዘገበው ከመኸር እርሻው የሚቀራረብ ምርታማነት በመስኖም በመገኘቱ ነው። በንጽጽር ለማሳየት በ2012 ዓ.ም በመኸር የተገኘው ምርት 333 ሚሊዮን ኩንታል የነበረ ሲሆን በመስኖ የተገኘው ግን ከ75 ሚሊዮን ኩንታል ብዙም ያልዘለለ ነበር። በ2015 ግን በመስኖ የተገኘው ምርት ከመኸሩ ጋር ለግማሽ የቀረበ ሆኖ ታይቷል። በ2016 መረጃም ይህንን የሚደግፍ ሆኖ ይታያል። እናም ባለፉት 5 ዓመታት ከውጭ የሚገቡ የግብርና ምርቶችን በሀገር ውስጥ መተካት አለፍ ሲልም ወደ ውጭ ለመላክ እንዲሁም የምግብ ዋስትናን ማረጋገጥና በእህል ድጋፍ ስም ሉዓላዊነትን ከሚጥሱ አካላት ራስን ለመጠበቅ የተሰራው ስራ ለውጥ እያመጣ ስለመሆኑ ዘርፉ ያስመዘገበው እድገት በማሳያነት ይነሳል።
ተመልካቾቻችን፣ ቀደም ሲል እንዳስተዋወቅኳችሁ የዛሬውን የአጀንዳ ጉዳያችን ላይ ተጨማሪ ማብራሪያ ሊሰጡን እንግዳ ጋብዘናል። እንግዳችን በግብርና ሚኒስቴር የእጽዋት ጥበቃ መሪ ስራ አስፈጻሚ የሆኑት አቶ በላይነህ ንጉሴ ናቸው። እንኳን ደህና መጡ።
እንኳን ደህና ጠበቅሽ።
እናመሰግናለን ለጊዜዎት። ወደ ቀዳሚው ጥያቄ ስገባ አቶ በላይነህ፣ እንግዲህ በዚህ ዓመት የሚጠበቅ የሰብል ምርት አለ። ከዚህ አኳያ ደግሞ አሁን ላይ ለሰብሎች እየተደረገ ያለው እንክብካቤ በተለይ ደግሞ በተባይም እንዳይጠቁ የተለያዩ በሽታዎችም እንዳያጋጥሟቸው ምን አይነት እንክብካቤ እየተደረገ ነው?
Okay፣ ያው እንግዲህ የእርሻ ስራው እንዳለቀ ከዛ በኋላ ቀጣዩ ስራ የሰብል እንክብካቤ ወይም የእጽዋት ጥበቃ ስራ ነው የሚቀጥለውና የሚሰራው። በዚህ ዙሪያ ላይ እንግዲህ የፈለገውን ያህል ማዳበሪያ የሚጨመር ምርጥ ዘርም መጠቀም ተችሎ መከላከል ግን ካልተቻለ ዞሮ ዞሮ የሚደርሰው ጉዳት ከፍተኛ ነው እና በተባይ በተለያዩ እንትኖች እስከ 40% ድረስ የምርት ብክነት ሊያደርስ ስለሚችል እነኚህን መከላከል መቻል ማለት ምርታማነታችንና የምርት እንትኑን በከፍተኛ ደረጃ መጨመር ይቻላል። እንግዲህ ምናልባት እንደው ትንሽ ዘርዘር ላድርገው ብዬ እንትን ብል በመደበኛ ተባይ የሚመጡ አሉ። ሌላው ደግሞ በተዛማጅ ተባይ የሚመጡ አሉ። እነኚህም በሰብል ላይ ከፍተኛ ጉዳት የሚያደርሱ ናቸው እና በተለይ አሁን ያለንበት ወቅት እነኚህን ጠንክረን የምንሰራበት ወቅት በመሆኑ በከፍተኛ ደረጃ ግብርና ሚኒስቴር ያው ርብርቦሽ እያደረገ ከክልሎችና ከወረዳዎች ጭምር አብሮ የሚሰራበትን ሂደት እያካሄድን ያለንበት ሁኔታ ነው ያለው። በተለይ በዋና ዋና በስንዴ ላይ ብንመለከት የዋግ በሽታና ይሄ Fusarium head blight የሚባለው ከፍተኛ የምርት ቅነሳ ሊያስከትል የሚችል በስንዴ ላይ የሚያመጣው ጉዳት ከፍተኛ ነው። ከዚህ በተጨማሪም ከአረም ጋራ ተያይዞ በተለይ ዋናው የአሁኑ ወቅት ከነኚህ ከበሽታዎቹ ያልተናነሰ በአረም ሰብሉ ሊጎዳው ስለሚችል በወቅቱ ማረም መቻል የምርት ሂደቱን በከፍተኛ ደረጃ ሊጨምር ይችላል እና የአረምንም ሁኔታ በከፍተኛ ደረጃ ከክልሎች ጋር ተባብረን አብረን እንደውም እስከ የአረም ሳምንት ተብሎ ሁሉ አዘጋጅተን እነኝህን እየተተገበረ ያለበት ሁኔታ ነውና ይሄም አንዱ ከፍተኛ የምርት ቅነሳ ሊያስከትል የሚችልበት ነው። ሌላው እንደዚሁ ከተዛማጅ ተባይም እንደ ወፍ ያለው ለምሳሌ እሱም የግሪሳ ወፍ በከፍተኛ ደረጃ በምርት ላይ ጉዳት የሚያመጣ ነው። በተለይ አሁን ተስፋ ሰጪ የሆነው የሩዝ ምርታችን ወደፊት እንደውም ከነቡና ያልተናነሰ የውጭ ምንዛሪ ሁሉ ሊያመጣ የሚችል ተስፋ ሰጪ ሰብል ስለሆነ እሱ ላይ ጉዳት እንዳያደርስ በተለይ በወፍ ላይ አሁን በጎዲ አካባቢ በዚሁ በመስኖ ተመርቶ የተከላከልንበት ሁኔታ ሁሉ ነበረ ማለት ነው እና በዚህ ልክ እየተቆጣጠርን ያለንበት ሁኔታ ነው ያለ ነው።
ምናልባት አቶ በላይነህ እንግዲህ ከዚህ ከተባዩም ጋር ከበሽታው ጋር ያለው ስራ ይሄንን ከመሰለ በተለይ ደግሞ ከዝናብ ጋር ወቅቱን ካልጠበቀ ዝናብ ጋር ተያይዞ ሌሎችም ስጋቶች አሉ ወይ? እንዲህ አይነት ስጋቶችን ስለመፍታት ደግሞ ያለው የቅድመ ዝግጅት ስራ ምን ይመስላል?
ያው እንግዲህ ተባይን ስናስብ ከአየር ጸባይ ጋራ ወይም ከ weather ጋራ related የሆኑ ነገሮች አሉ። እነኚህ ነገሮች በጣም ምቹ ሁኔታ ሊፈጥሩ ላይፈጥሩም የሚችሉበት ሁኔታ አለ። በተለይ አሁን ያለው የዝናብ ስርጭት እስከ መስከረም መጨረሻ ድረስ ያለው ዝናብ እንደሚቀጥል ሜትሮሎጂ ያሳየናል። በዚህ ጊዜ ውስጥ ያው በተቻለ አቅም ይሄ ተባይ እየተስፋፋ ሊመጣ የሚችልበት ወቅት ስለሆነ ትኩረት ሰጥተን የምንሰራበት ነው።
እና ዝናብ ብቻም ሳይሆን ከሙቀትም ጋራ የተዛመደ ነገር አለው ተባይ። እና እነኚህን በተቻለ አቅም እንግዲህ ከዚህ የዝናቡን ሁኔታ እየተከተልን የመስራቱ ሁኔታ እያካሄድን ነው። ከኢትዮጵያ ሜትሮሎጂ ጋርም የቅርብ ግንኙነት እያደረግን እነሱ በሚሰጡን ትንበያ እኛም የመከላከል እንትናችንን adjust እያደረግን የምንሄድበት ሁኔታ ነው ያለውና በዛ ልክ ዝናቡ በበዛ ቁጥር የተባዩም የመጨመር ሁኔታ ሊኖር ስለሚችል በተለይ ለአርሶ አደሩ የምክር አገልግሎት የምንሰጥበት፣ እንደገና ደግሞ በጎርፍም እንትን እንዳይል ለምሳሌ ውሃ ራሱ የሚቋጥር ከሆነ ያንን ከማሳ ውስጥ የማስወጣት እንዲህ እንዲህ ያሉ ነገሮችን ሁሉ የምክር አገልግሎት እንሰጣለን ማለት ነው። ስለዚህ በተለይ የተባይ መከላከሉ ከ weather ጋር አብሮ የተያያዘ ነውና በዛ ልክ እየተከታተልን አብረን የምንሰራበት ሁኔታ ነው። የዓለም አቀፍም የ weather ትንበያችንን እየተመለከትን እንሰራለን። ይሄ ደግሞ በተለይ ከአንበጣ ጋራ የተዛመደ ነው። አንበጣ ብዙ ጊዜ ከዝናብ ጋራ ምቹ ሁኔታ ከፈጠረ እዛ አካባቢ ሳር አለ የሚበላው፣ ሁሉም ነገር ይመጣል። የመራባት ሁኔታም የመስፋፋት ሁኔታ አለ። ይሄን ደግሞ ከዓለም አቀፍ የ weather ጋር አዛምደን የምናይበት ሁኔታ ሁሉ አለ ማለት ነው እና በዚህ ልክ እንግዲህ እየተከታተልን ዓለም አቀፋዊ ኢትዮጵያም ያለውን relate አድርገን የመከላከሉን ሂደት እየሰራን እንገኛለን ማለት ነው።
እንግዲህ ኢትዮጵያ በ2016 የመኸር ወቅት ከፍተኛ ምርት የምታገኝበት ዓመት እንዲሆን እኛም እንመኛለን። እርስዎ እዚህ ድረስ መጥተው ለሰጡን ማብራሪያም እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁኝ።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢኢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ 57 ቀጥሏል። ተመልካቾቻችን፣ ወደ ተከታዩ ዜና እናልፋለን። በስራ ላይ ያሉ 240 ሺህ የሰላም ሰራዊት አባላትን የሚያግዙ 11 ሺህ አዳዲስ አባላት ስራ እንደሚጀምሩ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ አስታወቀ። ቢሮው ይህን ያለው ከሶስት ክፍለ ከተሞች የተውጣጡ ከ3 ሺህ በላይ በጎ ፈቃደኛ የሰላም ሰራዊት አባላት ስልጠናቸውን በጀመሩበት ጊዜ ነው። ንብረት የተሆነ
በአዲስ አበባ ከተማ የሚሰሩ ወንጀሎችን ለመከላከል የሰላም ሰራዊት በሚል የበጎ ፈቃደኞች አደረጃጀት ስራ ከጀመረ ዓመታት ተቆጥረዋል። ይህ አደረጃጀት ለመደበኛው የጸጥታ መዋቅር አቅም የሚፈጥርና የመረጃ ምንጭ ሆኖ ያገለግላል። አሁን ላይም በከተማዋ ከ240 ሺህ በላይ በጎ ፈቃደኛ የሰላም ሰራዊት አባላት እንዳሉ መረጃዎች ያመለክታሉ። ዘንድሮም ከሁሉም ክፍለ ከተሞች 11 ሺህ የሰላም ሰራዊት አባላት ስልጠናቸውን ወስደው ስራ ይጀምራሉ ተብሏል። በዛሬው ዕለትም ከቦሌ፣ የካና ለሚኩራ ክፍለ ከተሞች የተውጣጡ 3000 የሰላም ሰራዊት አባላት ስልጠናቸውን ጀምረዋል። ሰልጣኞችም መጪዎቹ የአደባባይ በዓላት በሰላም እንዲከበሩና አዲስ አበባ ሰላም እንድትሆን የበኩላችንን እንወጣለን ብለዋል።
የሰላም ሰራዊት ስልጠና ላይ ነው ያለነው። ሀገራችንን ከፊታችን ያለው የመስቀል በዓልና የኢሬቻን በዓል ለማክበር ሰላማችን የሀገራችንን ሰላም ለማስከበር ማለት ነው። ሀገራችንን ተግተን ቀንና ሌሊት ሰላም የሀገራችንን ሰላም ልናስጠብቅ ተግተን ስልጠናም እየወሰድን እየጠበቅን ነው ያለ ነው።
በዓሉ የሚከበርበትን ቦታ ልይታ በማድረግ ደመራው በአማረ በጥሩ ሁኔታ እንዲከበር የተለያየ ስምሪት ተሰጥቶናል። ያንንም ለመስራት ደግሞ ዝግጁነታችንን ገልጸናል።
የሰላም ሰራዊት የበጎ ፈቃድ አደረጃጀት ህዝቡ የሰላም ባለቤት እንደሆነ የሚታይበት ነው ሲሉ የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ ሚዴቅሳ ከበደ ተናግረዋል።
ባለፈው በጀት ዓመት እንኳን ብንወስድ 20% የወንጀል ምጣኔ እንቀንሳለን ብለን ያቀድነው 31.8% መቀነስ ተችሏል። ሰላም ሰራዊት የሌለበት በተለይ እንግዲህ ወንጀል የሚሰሩ አካላት አሳቻ ሰዓትን አሳቻ ቦታን በመጠበቅ ነው ወንጀል ላይ የሚሰማሩት። በአብዛኛው ደግሞ ወንጀል ላይ ተሰማርቶ የመቆጣጠር አቅማችን ደረጃው ከፍ ያለበት ሁኔታ ነው ያለው። የበለጠ ደግሞ ወንጀል ምጣኔን ለመቀነስ አሁን የሚነሱትንም ቅሬታዎች ከስር መሰረቱ ለመፍታት ሰላም ሰራዊቱን የበለጠ ማሰልጠን፣ ማሰማራት፣ የተግባር አፈጻጸሙን ማሳደግ ወሳኝ በመሆኑ ነው ይህ ስልጠና በየጊዜው እየተሰጠ ያለ።
በቀጣይ በከተማ የሚከበሩ ሃይማኖታዊና ህዝባዊ በዓላት በሰላም እንዲከበሩ ዝግጅት ተደርጓል ሲሉ የተናገሩት ምክትል የቢሮ ኃላፊው ነዋሪው ለበዓላቱ በሰላም መከበር ድርሻቸውን እንዲወጡም ጠይቀዋል።
እንግዲህ ማህበረሰባችን የተከለከለና የተፈቀደ ነገር አውቆ ሃይማኖታዊ በዓሉ ሃይማኖታዊ እሴቱን በጠበቀ መልኩ እንዲከበር ማድረግ ላይ ሚናቸውን እንዲወጡ ነው። ባህላዊም ሲሆን ባህላዊ ትውፊቱን ጠብቆ እንዲከበር ድርሻቸውን እንዲወጡ ግንዛቤ መፍጠር የማሳተፍ ስራዎች በስፋት እየተሰራ ይገኛል። ሌላኛው ጸጥታ አካላት በቅንጅት በጣምራ ከህዝቡ ጋር በመሆን የስጋት ቦታዎችን በመለየት ከስጋትነታቸው እንዲላቀቁ የማድረግ ስራ እየተሰራ ይገኛል። በተለይ የመስቀል ደመራ በዓላት የደመራ ቦታዎች ከማብራት ፖሎች ከእሳት አደጋ እንዳይጋለጡ የማድረግ አካባቢውን የመለየት ስራ በጣም ተጠናክሮ እየተሰራ ይገኛል። እሱም ማጠናከር ነው። በሌላ መልኩ ደግሞ ይሄ ሃይማኖታዊ በዓል ስለሆነ ከሃይማኖታዊ ይዘቱና ትውፊቱ ውጭ የሆኑ ጉዳዮችን እንዳይከናወኑ ማድረግ፣ ይሄን እነዚህም በዓላት የፖለቲካ አስተሳሰብ የጽንፈኛ ኃይል ፍላጎት ማሳያና ማንጸባረቂያ እንዳይሆን ቀድሞ ግንዛቤ መፍጠር፣ ከዛ ወጣ ያሉ ነገር ካለ ደግሞ ሕግ የማስከበር ስራ መስራት፣ ጥቆማ መስጠት እና በዓሉ ፍጹም ሰላማዊ በሆነ መንገድ እንዲከበር ድርሻቸውን መወጣት እንዳለባቸው እያስገነዘብን እንገኛለን።
በከተማዋ 119ኙም ወረዳዎች በ4992 ብሎኮች ከ240 ሺህ በላይ የሰላም ሰራዊት ተመድበው የጸጥታ ኃይሎችን በማገዝ ሰላምን እያረጋገጡ ስለመሆኑም ተነግሯል።
የመስቀል ደመራና የኢሬቻ በዓላት ያለምንም የጸጥታ ችግር በሰላም እንዲከበሩ ጠንካራ ዝግጅት እየተደረገ መሆኑን የኢትዮጵያ ፌዴራል ፖሊስ አስታወቀ። ፌዴራል ፖሊስ ከሌሎች የጸጥታና ደህንነት አካላት ጋር በመሆን ሀገራዊ የጸጥታ ሁኔታዎችን ገምግሟል። በጳጉሜን ቀናት ሲካሄዱ የነበሩ ፕሮግራሞች የ2017 ዓ.ም የዘመን መለወጫና የመውሊድ በዓላት በሁሉም የሀገሪቱ አካባቢዎች ያለምንም የጸጥታ ችግር በሰላም ተከብረው ማለፋቸው ተገምግሟል። በኦሮሚያና በአማራ ክልል በአንዳንድ አካባቢዎች ሕግን ለማስከበር ተጠናክሮ እየተካሄደ ካለው የተቀናጀ ኦፕሬሽንና እየተወሰደ ካለው ጠንካራ እርምጃ አምልጠውና ተልዕኮ ይዘው ወደ አዲስ አበባ ከተማና ሌሎች የሀገሪቱ ከተሞች ሰርገው ለመግባት ሲሞክሩ የነበሩ የሽብር ቡድን አባላትም በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑ ተገልጿል። የአዲስ አበባ ከተማ የጸጥታ ሁኔታ አሁን ላይ በአስተማማኝ ሰላምና ደህንነት ላይ እንዳለ የተገመገመ ሲሆን በቀጣይም በአደባባይ በከፍተኛ የሕዝብ ቁጥር የሚከበሩ የመስቀልና የኢሬቻ በዓላት ያለምንም የጸጥታ ችግር በሰላም እንዲጠናቀቁ ከወዲሁ ጠንካራ ዝግጅት እየተደረገና በርካታ የጸጥታ ኃይልም እንደሚሰማራ እንዲሁም ዘመናዊ ቴክኖሎጂዎች ጥቅም ላይ እንደሚውሉ ተነስቷል። ህብረተሰቡ እስካሁን ከጸጥታ አካላት ጋር በመተባበር ላደረገው ከፍተኛ ድጋፍ ላቅ ያለ ምስጋና የቀረበ ሲሆን በቀጣይም ተጠናክሮ ለሚቀጥለው የተቀናጀ ኦፕሬሽን ትብብሩን አጠናክሮ እንዲቀጥል ጥሪ መቅረቡን ከፌዴራል ፖሊስ የተገኘው መረጃ ያመለክታል።
የኢትዮጵያ አየር ኃይል ከኢትዮጵያ አየር መንገድ ጋር በመተባበር ያሰለጠናቸውን እጩ ሰልጣኝ ቴክኒሻኖችን አስመረቀ። ET World Class የተሰኘ ስያሜ የተሰጣቸው እነዚህ እጩ ቴክኒሻኖች ባለፈው አንድ ወር ጠንካራ ስልጠና ሲሰጣቸው እንደነበር ተገልጿል። ሰልጣኞቹ በአየር ኃይል አካዳሚ በነበራቸው ቆይታ በተለይም በስነ ልቦና፣ በጊዜ አጠቃቀምና ጠንካራ የስራ ባህልን ማዳበር በሚችሉበት እንዲሁም ሌሎች ትምህርቶችን ተከታትለዋል ተብሏል። ለእጩ ሰልጣኝ ቴክኒሻኖች እንኳን ደስ ያላችሁ ያሉት የኢትዮጵያ አቪዬሽን ዩኒቨርሲቲ ተጠባባቂ ፕሬዝደንት ካሴ ይማም የኢትዮጵያ አየር ኃይል ከሀገራዊ ተልዕኮ ኃላፊነት በተጨማሪ ከኢትዮጵያ አየር መንገድ ጋር በትብብር እየሰራ መሆኑን ተናግረዋል። እንደ ሪፖርተራችን ተስፋዬ ጫኔ ዘገባ የኢትዮጵያ አየር ኃይል ምክትል አዛዥና የስታፍ አስተባባሪ ብርጋዲየር ጀነራል አበበ ተካ በበኩላቸው እጩ ሰልጣኝ ቴክኒሻኖች በኢትዮጵያ አየር ኃይል አካዳሚ በቆይታቸው ጠቃሚ የሕይወት ክህሎት ስልጠናዎችን መውሰዳቸውን አብራርተዋል። በዚህም እጩ ሰልጣኞቹ የኢትዮጵያና የአፍሪካ ኩራት በሆነው የኢትዮጵያ አየር መንገድ ሲቀላቀሉ በጠንካራ ሀገራዊ ስሜትና የአገልጋይነት መንፈስ መሆን ይገባል ሲሉ መልእክታቸውን አስተላልፈዋል። በአፍሪካ ቀንድ ቀጠና ትርምስ ለመፍጠር የሚደረግ እንቅስቃሴ ሊቆም እንደሚገባ የውጭ ጉዳይ ሚኒስቴር አሳሰበ። ኢትዮጵያ በአፍሪካ ቀንድ ቀጠና ትስስርን ለመፍጠር እየሰራች መሆኑን የተናገሩት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ችግሮች ሲከሰቱም መርህን መሰረት ባደረገ ውይይት እንዲፈቱ በጽኑ እንደምታምን ተናግረዋል። ይህ ጥረቷ ከሰሞኑ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ከቀጠናው ከፍተኛ ኃላፊዎች ጋር ባደረጓቸው ውይይቶች አድናቆት የተቸረው ስለመሆኑ አንስተዋል። ስለሆነም ቀጠናውን ለማተራመስ የሚደረግ እንቅስቃሴ ሊቆም እንደሚገባና መፍትሄ ላይ ያተኮረ ዲፕሎማሲ እንደሚያስፈልግ አሳውቀዋል። በሌላ በኩል ደግሞ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ነቢያት ጌታቸው ኢትዮጵያ ከመስከረም 14 እስከ 20 በኒውዮርክ በሚካሄደው 79ኛው የተባበሩት መንግስታት ድርጅት ጉባኤ ላይ በንቃት ለመሳተፍ ዝግጅት ስለማድረጓም ተናግረዋል። ኢትዮ ቴሌኮም በአዲሱ ዓመት 163.7 ቢሊዮን ብር ለማግኘት ማቀዱን አስታወቀ። በተያዘው የበጀት ዓመት ፈጣንና አስተማማኝ አገልግሎትን ከማስፋፋት ባለፈ አዳዲስ የቴሌኮም መሰረተ ልማቶች እንደሚገነቡም የኩባንያው ዋና ስራ አስፈጻሚ ፍሬ ህይወት ታምሩ ገልጸዋል። ለቴክኖሎጂ ግንባታ ማስፋፊያና ለአዳዲስ አገልግሎቶች ማስጀመሪያ 1 ቢሊዮን ብር በጀት መያዙንም ገልጸዋል። ዋና ስራ አስፈጻሚዋ የአምስተኛ ትውልድ ኔትወርክና የአራተኛ ትውልድ ኔትወርክ አገልግሎት ያላገኙ 15 ከተሞች አገልግሎቱን እንዲያገኙ እንደሚደረግ ነው የገለጹት። የዲጂታል ቴሌኮም መሰረተ ልማትን በማስፋፋት ኢትዮጵያ ለውጭ ኢንቨስትመንት ተመራጭ ሀገር ለማድረግ እንደሚሰራም አንስተዋል። ኢትዮ ቴሌኮም የደንበኞቹን ቁጥር 83 ሚሊዮን ለማድረስ እየሰራ እንደሚገኝ ተገልጿል። ዘገባው የሪፖርተራችን አለም ይልፉ ነው። ተመልካቾች፣ አሁን ደግሞ ወደ ሜትሮሎጂ ዘገባ ነው የምናልፈው። ኃይሉ ነገሰ ያቀርብልናል።
አመሰግናለሁ። በዛሬው ዕለት በመካከለኛው፣ በምዕራብ፣ በምስራቅ፣ በደቡብና በደቡብ ምዕራብ የሀገሪቱ አካባቢዎች ላይ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በነቀምቴ፣ ጎሬና መታራ ዝናብ ተመዝግቧል። በቀጣዮቹ ቀናት የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች እንደዚሁም በደቡብና በደቡብ ምስራቅ የሀገራችን አካባቢዎች ላይ ዝናብ ሰጪ የአየር ሁኔታ ክስተት ይኖራቸዋል። ከዚህም ጋር ተያይዞ በአማራ፣ ደቡብ አፋር፣ ሶማሌ፣ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ሲዳማ፣ ጋምቤላና ቤኒሻንጉል ጉሙዝ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም አሶሳ፣ ማኦኮሞ፣ ቡኖ በደሌ፣ ቄለም ወለጋ፣ ምዕራብ ወለጋ፣ ማዕከላዊ ኢትዮጵያና ሲዳማ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ ጅማ፣ ነቀምቴ ዝናባማ፣ ሐዋሳ፣ ሐረር ዝናባማ፣ ሞያሌ፣ ሰመራ ቀላል ዝናብ፣ ጋምቤላ፣ ባሌ ሮቤ ዝናባማ፣ በተመሳሳይ ሻሸመኔ፣ አሰላና ሆሳዕና ዝናባማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
በመጨረሻም የውጭ ዜና።